እሳት ያለምንም ማስጠንቀቂያ በማንኛውም ሰዓትና በየትኛውም ቦታ፣ ለምሳሌ በፋብሪካ ውስጥም ሆነ በንግድ ስራ ወይም በቤት ውስጥም ቢሆን ሊከሰት ይችላል። እንደዚህ አይነት ድንገተኛ የእሳት አደጋዎች በንብረት ላይ ከፍተኛ የሆነ ውድመትን ማስከተል ብቻ ሳይሆን ውድ የሆነውን የሰውን ሕይወት አደጋ ላይ ሊጥሉ ብሎም ለሞት ሊዳርጉ ይችላሉ። ታዲያ ስንቶቻችን ነን የእሳት አደጋን ለማስቀረትና የሚያስከትለውን አደጋ ለመቀነስ የሚረዱ ቅድመ ጥንቃቄዎች እንዲሁም የእሳት ማጥፊያ መሳሪያዎችን አጠቃቀም በተመለከተ በቂ ግንዛቤ አለን? ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደ ነኝ፣ የኬሚካል ምህንድስና ባለሙያ። እንደሚታወቀው ድንገተኛ የእሳት አደጋ የሰው ሕይወትን አደጋ ላይ በመጣልና በንብረት ላይ ከፍተኛ የሆነ ውድመትን በማስከተል የአብዛኞቻችንን ቤት እያንኳኳ ይገኛል። ስለዚህ በዛሬ ፕሮግራማችን የእሳት አደጋ አፈጣጠርን፣ የእሳት ምድቦችና የእሳት ማጥፊያ መሳሪያዎችን በተመለከተ በሰፊው የምንወያይ ይሆናል። ውይይቱም ለሁሉም ማህበረሰብ የእሳት አደጋን ማስቀረትን ወይም መቀነስን በተመለከተ ከፍተኛ የሆነ ግንዛቤን የሚፈጥር ስለሆነ መረጃው ለሁሉም ሰዎች ተደራሽ ይሆን ዘንድ subscribe እና share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ በትህትና ጠይቃለሁ። ለዚህም ውይይት አንድ እንግዳ ጋብዤላችኋለሁ። እንግዳዬ የቀድሞ መምህሬ የአሁኑ ደግሞ የስራ ባልደረባዬ ሲሆን አቶ ግዛቸው አሰፋ ይባላል። CV ው ላይ እንደምታዩት ግዛቸው ከተለያዩ የውጭ ሀገር ዩኒቨርሲቲ አራት የማስተርስ ዲግሪዎች አለው። በተጨማሪ በ industrial safety እና በሌሎች የኬሚካል ምህንድስና ትምህርቶች ላይ ከ13 ዓመታት በላይ በማስተማርና የተለያዩ national ፕሮጀክቶች ላይ በመሳተፍ የብዙ ዓመት ልምድ አለው። አሁን ላይ ደግሞ PhD ውን እየሰራ ይገኛል። በቅድሚያ ያለህን እውቀትና ልምድ ለማካፈል ፈቃደኛ ሁነህ እዚህ ስለተገኘህ ከልብ አመሰግናለሁ። ወደ መጀመሪያው ውይይታችን ሳመራ እሳት ማለት መጀመሪያ ሲተረጎም ምን ማለት ነው? ምን አይነት ሁኔታዎች ውስጥ ሲሟሉ ነው እሳት ሊፈጠር የሚችለው?
እሺ፣ አመሰግናለሁኝ። Normally ያው እሳት ሶስት ነገሮች ያስፈልጉናል ለመፈጠር። መጀመሪያው የሚቀጣጠለው ነገር ያስፈልጋል። ሁለተኛው ደግሞ ኦክሲጅን ያስፈልጋል። ሶስተኛው ደግሞ ሁለቱን combine የሚያደርግ የእሳት ምንጭ ወይም ignition source የምንለው፣ ሶስቱ ነገሮች ያስፈልጉናል። ያው ግዴታ እሳት ለመኖር የሚያስፈልጉ ቅድመ ሁኔታዎች አሉ። እሳት በባህሪው የ chemical reaction ነው። የ chemical reaction ደግሞ በተቀጣጣይና በኦክሲጅን መሃል እና ignition source ሲኖር የሚፈጠር ነው። ስለዚህ እነኚህ ከሶስቱ አንዶቹ ባይኖሩ እሳት የሚባለው ነገር አይፈጠርም። በ chemical engineering fire የምንለው እነኚህ ኦክሲጅን፣ ተቀጣጣይ ነገሮች በ suitable proportion ወይም ደግሞ በሚያስፈልገው መጠን አብረው ሲገኙ ነው እሳት የሚባለው ነገር ሊፈጥሩ የሚችሉት። ምናልባት ለምሳሌ ኦክሲጅን ባይኖር እሳት የመፈጠር chance ኡ ይቀንሳል ወይም አይኖርም። ወይም ደግሞ ተቀጣጣዩ ነገር ባይኖር እሳት የመፈጠር ሁኔታውም አይኖርም። ስለዚህ ሁሉ ነገሮች መጠናቸው በሚፈለገው ደረጃ መሟላት አለበት። መጀመሪያ ስለ እሳት ባህሪ ወይም እሳት እንዴት ይነሳል፣ እንዴት ነው ኋላ ላይ እሳትን መከላከል የምንችለው፣ ማጥፋት የምንችለው የሚለውን ከመነጋገራችን በፊት የእሳት ባህሪያት የምንላቸውን ሁለት ዋና ዋናዎቹን ማንሳት አስፈላጊ ነው። እነኚህም አንደኛ የ flammability limit የምንለው አለ። የ flammability limit ማለት ለምሳሌ ቤንዚንን ብንወስድ ቤንዚን ከእሳት ጋር ወይም ከኦክሲጅን ጋር ተቀላቅሎ እሳት ለመፍጠር የሚያስፈልገው የ mixture ወይም የውህዱ መጠን ማለት ነው flammability limit። እነሱም የታችኛውና የላይኛውን ብለን የምንጠራው ነው። የታችኛው ማለት ትንሹ የተቀጣጣይ ነገር፣ ለምሳሌ በዚህ example ብንሄድ ቤንዚንን ብንወስድ ትንሹ የቤንዚን መጠን ከኦክሲጅን ጋር ያለው እሳት ለመፍጠር ይሄ የትንሿ flammability limit የምንለው ነው፣ ወይም lower flammability limit የምንለው ነው። ምናልባት ከዛ በታች ከሆነ እሳት አይፈጠርም። ምክንያቱም የቤንዚኑ amount ወይም ተቀጣጣዩ ብዛት ትንሽ ስለሆነ ቶሎ ከኦክሲጅን ጋር react አያደርግም ወይም dilute ይሆናል። ስለዚህ እሳት የሚባለው ነገር አይፈጠርም። ሁለተኛው ደግሞ የ flammability limit የላይኛው የምንለው ወይም upper flammability limit የምንለው ነው። ይሄ ደግሞ ስሙም የሚነግረን በአሁኑ example ብንወስድ የቤንዚን የመጨረሻው ወይም ትልቁ amount ወይም መጠኑ ከኦክሲጅን ጋር ያለው ትልቁ percent የምንለው ነው። ከዚህ በላይ ደግሞ ከሆነ የኦክሲጅን amount ከቤንዚን ጋር ስናስተያይ ስለሚያንስ እሳት የመፈጠር chance ኡ ይወርዳል ወይም አይኖርም ማለት ነው። ስለዚህ ሁል ጊዜ እሳትን እንዲፈጠር የሚያስፈልገው ዋነኛው criteria ው በ upper እና በ lower flammability limit የተቀጣጣዩና የኦክሲጅኑ መጠን በዛ range ውስጥ እንዲገባ ያስፈልጋል። ይህን ደግሞ አንዱ determine የሚያደርገን ወይም ደግሞ affect የሚያደርገን የ temperature effect ይባላል። ይህም temperature ወይም ሙቀት የተቀጣጣዩን ነገር Volatile አድርጎ ወይም አትኖት ከኦክሲጅን ጋር ቶሎ react እንዲያደርግ የሚያደርገው amount ነው። ስለዚህ ignition temperature የምንለው ልክ እንደ flammability limit ደግሞ ሁለተኛውና በጣም አስፈላጊው የእሳት ባህሪ ነው። ስለዚህ እሳት እንዲፈጠር ሙቀት ወይም temperature ኡን ከሚፈለገው ወይም ኢንቺን flammability limit ታችኛው limit እንዲፈጥር የሚያስፈልገው temperature ያን flash point temperature የምንለው አለ። ከዛ በታች ከሆነ temperature ኡም ትንሽ ስለሆነ፣ temperature ኡ ደግሞ ትንሽ ከሆነ የምንፈልገው ተቀጣጣይ ነገር concentration ኑ በዛው ልክ ስለማያመጣልን ወይም እቺ የ lower flammability limit ውስጥ ስለማያስገባልን እሳት መፈጠር እድሉ ያነሰ ነው የሚሆነው። ስለዚህ የአንዳንድ material ኦችን ተቀጣጣይ ነው አይደለም ብለን ስንወስን temperature ኡም አንዱ effect አለው። ስለዚህ እሱንም into consider ማድረግ አለብን ማለት ነው።
በጣም ጥሩ። አሁን እንደገለጽከው ከሆነ እሳት በተለያየ ሁኔታዎች ሊፈጠሩ ይችላሉ። ከዚህ በተጨማሪ የእሳቱን ምድብና ባህሪ ሳናውቅ የእሳት ማጥፊያ መሳሪያዎችን ብንጠቀም ደግሞ አደጋውን ሊያባብሰው ይችላል። ለምሳሌ አሁን በኤሌክትሪክ ምክንያት የተፈጠረን እሳት ውሃ ተጠቅመን ለማጥፋት ብንሞክር አደጋውን ሊያባብሰው ይችላል። ስለዚህ ስለ እሳት ማጥፊያ መሳሪያዎች አይነታቸውን ከማውራታችን በፊት የእሳት ምድቦችን ወይም class of fire የምንላቸውን እነማን ናቸው፣ ባህሪያቸውስ ምን ይመስላል የሚለውን በተመለከተ ማብራሪያ ብትሰጠን።
እሺ፣ በጣም ጥሩ ጥያቄ ነው። As a chemical engineer ብዙ ጊዜ ከሳይንሱም በተጨማሪ ወይም ከቴክኖሎጂ በተጨማሪ economic aspect ኡንም አብረን ሁሌ ማየት ያስፈልጋል። ስለዚህ ቅድም እንደተነሳው ማንኛውም አይነት እሳት በውሃ ወይም በሌላ ነገር ከመጠቀማችን በፊት የእሳቱን ባህሪና ለዛ ደግሞ ባነሰ cost እንዴት ነው የምንከላከለው የሚለውን ማወቅ ተገቢ ነው። ሁለተኛው ደግሞ ማወቅ ያለብን ነገር ስለ class of fire ነው። እሳትን ከሚቀጣጠሉት ቁሶች ወይም material ተነስተን በአራት ዋና ዋና መንገዶች classify እናደርጋለን። Class A፣ class B፣ class C እና class D ብለን እሳቶቹን እንመድባቸዋለን። ለምሳሌ class A የምንላቸው የመጀመሪያው ምድብ ተቀጣጣይ የሆኑ እንደ እንጨትም ሊሆን ይችላል፣ ወረቀት በ solid form ሆነው ግን ቶሎ vaporize የማያደርጉ፣ ከኦክሲጅን ጋር easily mixture የማይፈጥሩ እነኚህ class A እንላቸዋለን። Class A fire ኦች በባህሪያቸው ሲቃጠሉ ጥቁር ጭስ ወይም gray smoke የሚያወጡና ኋላ ላይ ደግሞ ash ወይም ደግሞ አመድ የሚያስቀሩ ናቸው። Class B ደግሞ የምንላቸው ብዙ ጊዜ የ petroleum product የሆኑ እንደነ ቤንዚን የሆኑ፣ ቀለም ማቅጠኛም ሊሆኑ ይችላሉ፣ solvent ኦች፣ እነኚህ class B የምንላቸው ናቸው። እነኚህ ደግሞ በባህሪያቸው በትንሽ ሙቀት vaporize በማድረግ እና ከኦክሲጅን ጋር ቶሎ mixture መፍጠር የሚችሉ ናቸው። ሶስተኛው class C የምንለው ነው። እነኚህ ደግሞ ከ energized የሆኑ equipment ኦች ወይም ቅድም ያነሳነው electricity ሊሆን ይችላል፣ power box ኦች ሊሆኑ ይችላሉ፣ ስዊቾች ሊሆኑ ይችላሉ። እነኚህ class C fire የምንላቸው ናቸው። የመጨረሻው ደግሞ class D የምንላቸው እነኚህ በተለምዶ metal fire የምንላቸው ናቸው እና special type of fire ኦች ናቸው። ምክንያቱም ከኬሚካሎች ለምሳሌ እነ ማግኒዥየም፣ ሶዲየም፣ ሊቲየም፣ ፖታሲየም እነኚህ ከኦክሲጅን ጋር combine አድርገው የሚፈጥሩት fire ኦች ናቸው። ስለዚህ የትኛው fire extinguisher ይሻላል የሚለውን ለመምረጥ እነኚህን ባህሪያቶች ማወቅ ጥሩ ነው። ለምሳሌ የ class A fire ቶሎ ከኦክሲጅን ጋር mix የሚያደርግ አይደለም። ምክንያቱም ብዙ heat ይፈልጋል። ከዛ በኋላ mixture ኡ ከፈጠረ በኋላ ነው ወደ እሳቱ የሚገባው። ስለዚህ ይሄን heat ኡን ብቻ ሪሙቭ በማድረግ እሳቱን ቶሎ ማጥፋት ይቻላል። ስለዚህ ለዚህ class A agent የሚባሉ fire extinguisher መጠቀም እንችላለን ማለት ነው። ኋላ ላይ እናያቸዋለን ማን እንደሆኑ። Class B ደግሞ የሚባሉት በባህሪያቸው የ petroleum product ስለሆኑ እነኚህ ደግሞ በትንሽ heat ቶሎ mixture የሚሰሩ ስለሆነ ሂቱን ሪሙቭ ብናደርግ still mixture ከመስራት ወደኋላ አይሉም። ስለዚህ እዚህ ጋር heat ኡን ብቻ ሪሙቭ በማድረግ መቆጣጠር አንችልም። ስለዚህ ከዚህ በተጨማሪ በኦክሲጅኑና በ fuel ኡ መሀል ያለውን mixture መስበር አለብን። ይሄ interruption ይባላል ወይም blanketing የምንለው ነው። ሶስተኛው ላይ ደግሞ የ energized electrical equipment እነኚህ በባህሪያቸው ቅድም እንዳልነው እሳት የሚፈጥሩት በ electrical system ስለሆነ እነኚህን ሂቱን ሪሙቭ ብናደርግም አይሆንም። ለምሳሌ class A agent ብንጠቀም እንደውም conductive ስለሆነ fire ኡን ሪሙቭ ማድረግ አንችልም። ስለዚህ ለዚህም የምንጠቀማቸው interrupt የሚያደርጉ ናቸው። Mixture ኡን ከኦክሲጅን ጋር የሚለየን አይነት ነው። የ class D ም ተመሳሳይ ባህሪ ያላቸው ናቸው። ስለዚህ በዚህ በመነሳት የተለያዩ አይነት የእሳት መከላከያ ወይም የእሳት ማጥፊያ fire extinguisher ኦች አሉ። ለምሳሌ ውሃን መውሰድ ይቻላል። Class A fire የምንለው ነው። ለምሳሌ እንጨት ቢቃጠል ወይም ቤታችን ውስጥ ከሰል የማንፈልገው ሲሆን just በውሃ ስናደርገው ይጠፋል።
ያ ማለት just heat ኡን ያጠፋንበት፣ heat ኡ ጠፋ ማለት mixture form አያደርግም። ስለዚህ ከኦክሲጅን ጋር ያለውን mixture break በማድረግ ከ lower flammability limit በማውረድ እሳቱን automatically መቆጣጠር ይቻላል። ሁለተኛው ደግሞ በብዛት የምናገኘው የ carbon dioxide ነው። Carbon dioxide ለ class A ም፣ ለ class B እና ለ class C የምንጠቀመው ነው። ለ petroleum product ኦች እና ለ electrical ነው የምንጠቀመው። ቅድም እንዳልነው በዚህ በኦክሲጅን እና በ fuel ኡ መሀል reaction እንዳይኖር ያለው mixture ነው break የምናደርገው። ግን እዚህ ጋር መጠንቀቅ ያለብን carbon dioxide ስንጠቀም ኦክሲጅንን ስለሆነ ከ system ኡ እያወጣን ያለ ነው። እዛ አካባቢ ስንጠቀም ማስክ ማድረግ ያስፈልጋል። ምክንያቱም carbon dioxide የምንተነፍሰውን አካባቢ የኦክሲጅንን amount starve ስለሚያደርግብን። ሶስተኛው class BC የምንለው agent አለ፣ dry chemical powder የምንለው። ይሄ በውስጡ እንደ sodium bicarbonate derivative የሆኑ ኬሚካሎች የያዙ ናቸው። እነኝም በባህሪያቸው የሚሰሩት በ fuel ኡ እና በኦክሲጅኑ መሀል ያለውን mixture ወይም reaction break በማድረግ reaction ኑ እንዳይከናወን ወይም fire ኡ እንዳይሄድ የሚያደርጉት ናቸው። አንዳንዴ ያው እንደ ቦታው ABC የሚባልም multipurpose dry chemical powder የሚባሉ fire extinguisher ኦች አሉ። እነኚህ ያው ለሁሉም ያገለግላሉ። ግን ቅድም እንዳልኩት ገና fire extinguisher ኡ ስንመርጥ ለአጠቃቀም ምንድን ነው እዛ ቦታ ላይ ያለው material፣ combustible ነው፣ class A fire type ነው ያሉት ወይስ class B ነው ያሉት ወይስ እዛ አካባቢ electrical panel ኦች አሉ ወይስ እንደዚህ dry ኬሚካሎች ነው store የሚደረጉት የሚለው ካወቅን በኋላ ነው እነኚህን መርጠን ለዛ የምንጠቀመው። አንድ example ለምሳሌ እዚህ ጋር ለማንሳት፣ ለምሳሌ እንጨት መሰንጠቂያ ቤት ወይም እንጨት process ማድረጊያ ያሉበት አካባቢ ላይ class BC agent ወይም ደግሞ class D agent ብናስቀምጥ ምንም ትርጉም አይኖረውም። ስለዚህ more የሚያገለግለን የ class A agent ነው የሚሆነው ማለት ነው። በውሃ በቀላሉ በ cheap price መቆጣጠር ስለምንችል። ግን ለምሳሌ petroleum process የሚደረጉባቸው area ዎች ላይ ግን እንደ carbon dioxide እና dry chemical powder ኦች እነሱ እንጠቀማለን። ያው ዋናው ዓላማው እሳት መፈጠሪያ ምክንያት የሆኑትን እነሱን መስበርና እሳቱን further እንዳይሄድ ማቆም ስለሚሆን ማለት ነው። ብዙ አይነቶች አሉ። Dry powder ም የሚባል አለ፣ ለ D ብቻ title የሚደረጉ። እነኚህ ብዙ ጊዜ special የሆኑ እንደዚህ አይነት material ኦች ወይም ኬሚካሎች አሉ ተብሎ ሲታሰቡ ብቻ የሚጠቀሙ ናቸው። ስለዚህ ያው በተለምዶ እኛ ዞር ዞር ስንል በአካባቢያችን በብዛት የምናገኛቸው ብዙ ጊዜ carbon dioxide ኦች ናቸው፣ ወይም ደግሞ dry chemical powder ኦች ነው የሚባሉ አሉ። እነኚህ በብዛት የምንጠቀምባቸውና እነኚህ አይነት class ኦች ስለምናገኛቸው ነው አካባቢው ላይ ማለት ነው።
በጣም ጥሩ። አሁን የጠቀስካቸውና ሌሎችንም የእሳት ማጥፊያ መሳሪያዎች በተለያየ ቦታ ላይ፣ ለምሳሌ kitchen ወይም ምግብ ቤት አካባቢ ሊሆን ይችላል፣ መርጠን ስንጠቀም ምን አይነት criteria ዎችን consider ማድረግ ይኖርብናል?
ቅድም እንዳልኩት ለምሳሌ ለ class B fire carbon dioxide ን መጠቀም ይቻላል። Plus ደግሞ BC agent የሚባሉትንም dry chemical ን መጠቀም ይቻላል። ግን እንደ application ኑ ለየትኛው አካባቢ ነው የምንጠቀመው የሚለው ደግሞ ሁለተኛ የምናስቀምጠው criteria ነው። አሁን ለተነሳው ለምሳሌ ከምግብ ነክ ጋር ያሉ ነገሮች እዛ አካባቢ ላይ የ class B fire አለ ተብሎ ወይም ሊከሰት ይችላል ብለን የምናስበው ከሆነ strictly የምንጠቀመው carbon dioxide ን ነው። ምክንያቱም እሳቱን ካጠፋንም በኋላ cleaning cost የሚባልም አለ። ለምሳሌ carbon dioxide ን ተጠቅመን የምናደርገው cleaning cost እና ኬሚካል ተጠቅመን የምናደርገው cleaning cost ይለያያል። ተመሳሳይ ለምሳሌ የሕክምና ቦታዎች carbon dioxide እንድንጠቀም ነው recommend የሚደረገው፣ ምክንያቱም cleaning cost ኡም በዛ affect ስለሚያደርግ። ስለዚህ ያው ቅድም እንዳልኩት መጀመሪያ የ site characterization ለአንድ fire extinguisher መመረጥ ትልቅ criteria አለው። ሁለተኛ ደግሞ እዛ ቦታ ላይ የሚሰራው ስራ እንደ ሌላ criteria እናስቀምጣለን። ስለዚህ የምግብ ነክ ከሆኑ፣ የሕክምና ነክ ከሆኑ፣ ከሰው ጋር ኋላ ላይ እንደዚህ አይነት ንክኪ ያላቸው facility ዎች ሲሆኑ የምንጠቀማቸው በተቻለ መጠን ከኬሚካል ነፃ የሆኑ ግን effective የሆኑ መሆን አለባቸው። ነገር ግን ለምሳሌ እንደ chemical store የሆኑ፣ ቅድም እንዳለው እንደ class D fire የሆኑ ላይ በቀላሉ በ carbon dioxide or በእንደዚህ መጥፋት የማይችሉ፣ ግዴታ chemical chain reaction ኑ በኬሚካሎች ይህን interrupt በሚያደርጉ መጠቀም የሚያስፈልጉ ቦታዎች ግን ከሆነ ግዴታ እነኛዎቹን መጠቀም ያስፈልጋል። የ fire ባህሪያቶችን ሳንረዳ በየአካባቢው የሚቀመጡ የእሳት አደጋ መከላከያዎች አሉ። ለምሳሌ combustible material store ተደርጎ ውጭ ላይ expensive የሆኑ fire extinguisher ኦች ለምሳሌ ይቀመጣሉ።
Or ደግሞ ውስጥ ያሉት flammable material ኦች ወይም class B ያልናቸው የሆኑና ውጭ ያሉት ደግሞ ለእሱ የማይሆኑ fire extinguisher ኦች ይቀመጣሉ። እና እነኚህ ከጥቅማቸው ጉዳታቸው ነው የሚያመዝኑት። እና ሁሉም fire extinguisher ኦች ባህሪያቸውም አንድ አይነት አይደለም፣ ጥቅማቸውም አንድ አይነት አይደለም። ስለዚህ ሁለተኛው criteria ደግሞ ከ facility ው አንጻር የምናየው ይሆናል ማለት ነው።
ያው እሳት እንደሚታወቀው በማንኛውም ሰዓት በየትኛውም ቦታ ሊከሰት ይችላል። ስለዚህ ማንኛውም ህብረተሰብ ስለዚህ መረጃ ማግኘት መቻል አለበት እና ከዛ አንጻር እስኪ ጠቅላላ አድርገህ የምትነግረን ነገር ቢኖር፣ ማለት ግንዛቤ አሁን ብዙ ጊዜ የለንም። በተለይ እነዚህ fire extinguisher ኦችን ገዝቶ የመጠቀም እንትን luxurious አድርገው ነው ሰው የሚያስበው ወይም ከተከሰተ በኋላ ነው የሚያስብበት። እና አሁን ደግሞ በተለያየ ሚዲያዎች ላይ የምንሰማቸው እንትኖች አሉ። ድንገተኛ አደጋ ተከስቶ ከፍተኛ የሆነ የሰው ህይወት መጥፋትና የንብረት መውደም ሲያስከትል እንሰማለን። እና ስለ fire extinguisher ወይም ደግሞ ስለ እሳት ምድቦችም ሆነ ስለምናጠፋባቸው መሳሪያዎች ህብረተሰቡ ምን አይነት ግንዛቤ ሊኖረው ይገባል?
Okay፣ በጣም ጥሩ። Actually ያው በሳይንሱ ባናቀውም almost ከድሮ ጀምሮ ብዙዎቻችን ስለ እሳት ምንነትና የእሳት component ኦቹን በተወሰነ እንረዳለን። በቀላሉ ለምሳሌ ለማንሳት ቤታችን ውስጥ ከሰል ስናቀጣጥል እናራግባለን። ማራገቡ ማለት የኦክሲጅንን more feed ማድረግ ነው። የ concentration ኦክሲጅን እንዲበዛ ማድረግ ነው። አንደኛው ኦክሲጅን ብለን ባናስበው ግን አየር ለእሳት እንደሚያስፈልግ እናውቃለን። ሁለተኛው ቅድም እንዳልኩት ቤት ውስጥ ለምሳሌ ከሰል ተጠቅመን ሳያስፈልግ ሲቀር ወስደን እናጠፋለን በእሳት። ይህ ማለት ያው በሳይንሱ heat ኡን ነው ሪሙቭ እያደረግን ያለ ነው። ስለዚህ ያው በባህላዊም ቢሆን concept ኡ አለ። አሁን ላይ ግን እነኝን በፊት ያሉትን እውቀቶች ከሳይንሱ ጋር አብሮ integrate ማድረግ ወይም አንድ ላይ ማድረግ ነው ዋና አስፈላጊነት። የእሳት አደጋ በአሁኑ ሰዓት በጣም serious የሆነ እንትን ነው። በሰው ሕይወት ላይም ንብረት ላይም ብዙ ጉዳት ያመጣል። ስለዚህ የእሳቶቹን ባህሪ መረዳት ያስፈልጋል። ለምሳሌ ቤት ውስጥ ከኤሌክትሪክ ጋር የሚመጣ እሳት ቢመጣ ቀጥታ ውሃ ከመርጨት ይልቅ ቶሎ ብሎ ቆጣሪ በማጥፋትና በ carbon dioxide or ለዚህ type የሆኑ fire extinguisher ኦችን መጠቀም እንደዛ ነው የሚሻለው። ያለበዛ እሳቱን ነው የሚያባብሰው። ለምሳሌ ቤንዚን ተደፍቶ እሳት ቢነሳ ውሃ ብንረጭ እሳቱ እንዲሰራጭ ነው እንጂ የምናደርገው፣ ምክንያቱም በውሃ ሂቱን ሪሙቭ አድርገን እሳቱን አናቆመውም ቅድም ባልኩት መሰረት። ስለዚህ awareness ያስፈልጋል። ሁለተኛ ደግሞ የእሳቶቹን መነሻ at least ቤት ውስጥ ያሉትን የተወሰነ ደረጃ ማወቅም ያስፈልጋል። Component ኦቹን ማወቅ ያስፈልጋል። በተለይ ግን ለአገልግሎት ሰጪ ተቋማት እና ለ business firms ግን I think እንደ ስታንዳርድ በጣም strict የሆነ ቅድመ ሁኔታ መሆን ይገባል ብዬ አምናለሁ። የንግድ ቦታዎች የሚሆኑ አገልግሎት ሰጪ ተቋማታችን ቢሆኑ እና ያም ደግሞ ሲያደርጉ ካላቸው material አንጻር inspect አስደርገው ቦታቸውን ምን አይነት type of fire extinguisher መጠቀም አለብን የሚለውን አውቀው በዛ መሰረት ቢሆን የተሻለ ነው የሚሆነው። እና ያው አደራ ግን የምለው more of ከኤሌክትሪክ ጋር የተገናኘ especially በቤት ውስጥ ሳናቅ እሳት ሲነሳ ውሃ በመርጨት እሳት ለማጥፋት መሞከር ከጥቅሙ ኋላ ጉዳቱ እያመዘነ ይመጣል።
አሁን እሳት በኤሌክትሪክ ምክንያት ሲፈጠር ውሃ ብንረጨው ምንድን ነው እሳቱ የሚሆነው?
ያው ሁለት አይነት ነገር አለው። በእሳት በኤሌክትሪክ ምክንያት ሲነሳ የኤሌክትሪኩ ምክንያት ይሆናል እንጂ ግዴታ ተቀጣጣይ ነገር አጠገቡ ሊኖረው ይገባል። ስለዚህ በውሃ ብንረጭ አንዳንዴ lucky ሆነን ተቀጣጣዩን ነገር ምናልባት ከአካባቢው ሊያርቅልን ይችላል፣ እሳቱ ሊቆም ይችላል። ግን ደግሞ ማወቅ ያለብን ያው ውሃ በባህሪው የኤሌክትሪክ አስተላላፊ ነው። ስለዚህ ውሃ ስንረጭ ራሳችንን ደግሞ የኤሌክትሪኩ ተጠቂ ነው የምናደርገው። Conductive media ስለሆነ እሱ ሊይዘን ይችላል። ውሃ እንኳን መርጨት ቢገባ መጀመሪያ መብራት ባልቦላ እንደዚህ መጥፋት አለባቸው። ስለዚህ ኤሌክትሪክ source ኡ ጠፍቶ እዛ አካባቢ ያለ ነገር ለምሳሌ እየተቀጣጠለ ያለው ነገር combustible ከሆነ በውሃ ብናጠፋውም ሂቱን ነው ሪሙቭ የምናደርገው። ስለዚህ እሳቱን መቆጣጠር ይቻላል። ስለዚህ ኤሌክትሪክ ጋር ያሉ ነገሮች ከሆኑ ቅድሚያ የኤሌክትሪክ source ኡን ማጥፋት ያስፈልጋል። ቤት ውስጥ ለምሳሌ እንደ ተቀጣጣይ የሆኑ ቤንዚን or እንደዚህ እንደዚህ ከሆኑ ከውሃ ወይም ከእንደዚህ በበለጠ blanket ሊሆን ይችላል ወይ ብርድ ልብስ መሸፈን ነው የሚሻለው። ያ ማለት heat ኡን ሳይሆን ሪሙቭ ያደረግነው ኦክሲጅኑን ከ fuel ኡ ነው ለየነው ነው የሚባለው። Okay፣ ራሳችንን protect ባደረገ መንገድ እሱን መጠቀም ነው የሚሻለው። ከሁሉም ከሁሉም ግን የቅድመ ጥንቃቄ ነገሮች እነኚህ ሶስቱ ቅድም ያልናቸውን ኦክሲጅን፣ fuel እና ignition source ኦቹ የማይገናኙባቸውን ሁኔታዎች፣ ለምሳሌ የተላጡ circuit ኦች ካሉ ተገቢ መንገድ maintain ማድረግ፣ ቤት ውስጥ ለምሳሌ የምንጠቀማቸው ሲሊንደሮች በሽታም ከፍተን sense ካደረግን ቶሎ ብለን leak ያደረጉ ነገሮችን ቤቱን ማናፈስ፣ stored ደግሞ የሚሆኑ ለምሳሌ አንድ ሲሊንደር ኖሮን ሁለተኛው እንደ reserve የተቀመጠ ከሆነ ቤት ውስጥ ሳይሆን ከቤቱ ውጪ ኦክሲጅን ያለበት ቦታ ላይ በደንብ dilute እንዲሆን እንደዛ ማድረግ ያስፈልጋል። ከዚህ በተጨማሪ አንዳንድ በተለምዶ የምናደርጋቸው ነገሮች ለእሳት መነሻ የሆኑ ነገሮችን ማወቅ ያስፈልጋል። ለምሳሌ በቤት ውስጥ ሲሊንደር ወይም እንደዚህ ስንጠቀም የምንወስዳቸው ጥንቃቄዎች አሉ። ለምሳሌ አንዳንዴ ጋዙን ከፍተን ክብሪት የምንለኩስ ከሆነ አናውቀውም ምን ያክል concentration environment ውስጥ እንደጨመርን። ስለዚህ እንደዚህ አይነት ነገሮች አደጋ ያመጣሉ። ክብሪት ተለኩሶ ነው ጋዝ መከፈት ያለበት አይደለ? ምክንያቱም እሳቱ የትም አይሄድም፣ ጋዙ ግን control እናደርገዋለን። ብናቀያይረው ግን ጋዙን ከፍተን ክብሪት እስክንለኩስ ምን እስክንል ጋዙ ይወጣና ከኦክሲጅን ጋር mixture ያደርጋል። ስንለኩስ እኛንም አደጋ ውስጥ ይከተናል። ስለዚህ እንደዚህ አይነት ነገሮች ጥንቃቄ ማድረግ፣ በቤት ውስጥ ተቀጣጣይና እንደዚህ አቀጣጣይ የሆኑ ነገሮችን መለየት፣ በቤት ውስጥም ብቻም ሳይሆን ብዙ ጊዜ የእሳት አደጋ የሚነሳባቸው area ዎች ላይ የዚህ አይነት ችግር ናቸው ያሉት። ለምሳሌ የእንጨት process ማድረጊያ ቦታዎች ላይ የስራ ሁኔታ dust ኦች ይፈጥራሉ፣ ብናኞች። እነኚህ ብናኞች ኦክሲጅንም አለ አካባቢው ላይ አቀጣጣይ ነገር ካገኙ ይነዳሉ። ስለዚህ እነሱን ማጽዳት ያስፈልጋል። የ house cleaning is very important። ሶስተኛ ደግሞ የተላጡ ኤሌክትሪኮች ካሉ especially እንደዚህ አይነት ብናኝ ያለባቸው ቦታዎች ላይ እነሱንም ማንሳት ያስፈልጋል። ኢንዱስትሪዎች ላይ ደግሞ ለምሳሌ power panel ኦች ውስጥ ቤታችን ውስጥ እኮ እናያለን፣ መብራት ስናጠፋ ስናበራ ብልጭ የምትል የሆነች light እናያለን። እሷ ማለት electron jump ሲያደርግ ነው arc የምንለው ነው። ያ ማለት ኋላ ለ ignition source ምክንያት ነው። ስለዚህ ተቀጣጣይ ነገር ካገኘን ይቀጣጠላል። ስለዚህ ከእንደዚህ አይነት ትልልቅ ፓነል ያለባቸው ኢንዱስትሪዎች panel ኣቸውን protective የሆነ room ውስጥ ማድረግ፣ clean ማድረግ ያስፈልጋል። ለምሳሌ ቴክስታይል የሆኑ ብናኝ ያለባቸው area ዎች ላይ panel ኣቸውን frequently ማጽዳት አለባቸው። ያለበለዛ እነኚህ ብናኝ ውስጥ ውስጡ ይገባሉ። ኦክሲጅን አለ environment ላይ ሲበራ ወይም ስዊች በሚያደርግ ሰዓት ignition source ይፈጥርና እሳት አደጋ ይፈጥራል። ስለዚህ ከ house cleaning ብዙ ጊዜ የ electrical ለ fire ደግሞ ብዙ ጊዜ አስተዋጽኦ አላቸው እንደ ignition source ስለሚሆኑ። ስለዚህ የተላጡ የተላቀቁ ተገቢ ያልሆነ wire መጠቀም እነኚህ ጥንቃቄ ማድረግና እሳት መከሰቱ በፊት እነኚህን እርምጃዎች መውሰድ ያስፈልጋል። እሳት ግን ከተከሰተ በኋላ ተረጋግቶ መጀመሪያ ህይወትን ደህንነትን ማስቀደም፣ ከዛ በኋላ የእሳቱን ባህሪ ምንጩን ቶሎ ብሎ identify ማድረግ፣ የ electrical ከሆነ power ማጥፋት፣ ሌሎች ደግሞ ከሆኑ ቅድም ባልነው መሰረት በ blanketing ወይም ደግሞ በሂት ሪሙቫል ታይፑን ከለየን በኋላ ማድረግ ያስፈልጋል። ግን አይተነው ራሳችን አደጋ ውስጥ የሚከት ከሆነ ቶሎ ብሎ ለእሳት አደጋ ቁጥጥር ባለስልጣን ማሳወቅ ያስፈልጋል ማለት ነው። ሌላው ያው እሳት ሲፈጠር ቶሎ ብሎ action ማድረግ ነው። ቶሎ ድንጋጤ ውስጥ ወይም panic ማድረግ ሳይሆን እሳቱን ቶሎ ለማጥፋት የሚያስፈልጉ እርምጃዎችን ራሳችንን ጥንቃቄ በተሞላበት መንገድ ማድረግ ነው። ለምሳሌ አንዳንዴ በትንሹ መቆጣጠር የምንችለውን እሳት ተነሳ ብቻ ብሎ ሰው አካባቢውን ጥሎ ይወጣና ለእሳቱ እድል ይሰጠዋል። ግን ተረጋግቶ ራሳችንን safe በሆነ መንገድ እሳቱን ባህሪውን አይቶ ከአቅማችን በላይ ከሆነ ነው ያ ማድረግ ያለብን ብዬ አስባለሁ። ሌላው ያው መኖሪያ ቤቶች አካባቢ የ kitchen ኦች or እንደዚህ እንደዚህ ነገሮች ያው እሳት የሚከሰትበትን እንትኖች አንዳንዴ ላናስተውል እንችላለን። ግን በተቻለ መጠን ግን ሁልጊዜ ይሄ ነገር ይኖራል የሚለውን ነገር ጭንቅላታችን ውስጥ ማድረግ ያስፈልጋል። ለምሳሌ ልብሳችንን ከሚነድ ሻማ ጋር ስናስቀምጥ ይሄ ነገር ሊነድ ይችላል ብለን እናስባለን አይደለ? ልክ እንደዛ ለምሳሌ kitchen ውስጥ ያልተዘጋ ሲሊንደሮች ካሉ ወይም ሻማ አብርተን ከነበረ እነኚህ ነገሮች at least ለምሳሌ ሻማ ብናበራ ከሆነ ከስሩ በቀላሉ ለምሳሌ የሲኒ ማስቀመጫ ላይ ብናደርግ ሻማው ሲያልቅ ወዴትም አይሄድም፣ እዛው ላይ ሊጠፋ ይችላል። ግን ለምሳሌ ሻማውን ጠረጴዛ ላይ አድርገን ከሆነ ወይም ከስሩ የሆነ ጨርቅ ነገር ላይ ካለ ግን ሻማው ሲያልቅ ቀጥታ ወደ ጨርቁ ይሄዳል። ከዛ በኋላ ወደ ተቀመጠበት combustible material ከዛ እያለ ቤቱን ማቃጠል ነው የሚጀምረው። ስለዚህ እነኚህ አይነት ነገሮች ላይ ጥንቃቄ በጣም አስፈላጊ ነው።
እስካሁን የጠቀስካቸው የእሳት ማጥፊያ መሳሪያዎች እሳቱ ከተፈጠረ በኋላ እና ተስፋፍቶ ከፍተኛ ደረጃ ላይ ከደረሰ በኋላ መጠቀም እንችላለን ወይስ ጅማሬ የእሳት ማጥፊያ መሳሪያዎች ናቸው?
ቅድም ያላነሳሁት stages of fire የሚባሉ አሉ። እሳት ያው ይፈጠራል፣ ይወለዳል፣ ከዛ ያድጋል፣ ይሞታል። ልክ እንዲህ process ኡ አለው። ስለዚህ ተፈጥሮ መሀል ላይ turnover የምንለው point ላይ ከመድረሱ በፊት ነው መቆጣጠር የምንችለው። ግን ቶሎ መቆጣጠር ሳንችል ሁሉም ያሉ ተቀጣጣይ ነገሮች ከኦክሲጅን ጋር mix ማድረግ ከጀመሩ በኋላ ተበልተው ወይም reaction ኑ ካላለቀ በስተቀር ማቆም ይከብዳል። እና አንዳንድ ጊዜ ለምሳሌ የእሳት አደጋዎች ጠርተን መጥተው እሳቱን ሳይሆን ጎረቤት ያሉትን ቤቶች ማቀዝቀዝ ይጀምራሉ። Heat ኡ ወደዛ ሪሙቭ እንዳይሆን already ይሄኛው ሁሉም ኦክሲጅኑም fuel ኡም በቃ የማይለያዩበት ሁኔታ ላይ ሲሆን እሱ ማጥፋቱ ሌላ አደጋ ነው የሚያመጣው፣ heat ኡን ነው የሚያሰራጭብን። ስለዚህ አንዳንዴ ያው ሰው የማይረዳው ነገር የእሳት አደጋ መኪና መጥቶ እሳቱን ሳይሆን ከጎን ያሉትን መርጨት ጀመረ ማለት already እዛ ውስጥ ያለው ነገር መጥፋት የማይችልበት ደረጃ ደርሷል። Mixture ኡ fully developed አድርጓል። ስለዚህ እሳቱ ወደ ቀጣዩ እንዳይሰራጭ ነው መሰራት ያለበት። ስለዚህ እሳት እንደተነሳ ወዲያውኑ ቶሎ ብሎ መጀመሪያ በ fire extinguisher ኦች ለማጥፋት መሞከር፣ ከዛ በኋላ ግን immediately ለሚመለከተው የእሳት አደጋ ማሳወቅና እሳቱ ከመዛመቱ በፊት control ማድረጉ ነው የሚሻለው።
በጣም ጥሩ ግዛቸው፣ ጥሩ የሆነ ገለጻ ነበር የሰጠህን። ለዚህም ከልብ አመሰግናለሁ። በሌላ ፕሮግራም በድጋሚ እንገናኛለን ብዬ አምናለሁ።
እሺ፣ አመሰግናለሁ።
ለዛሬ የነበረን ቆይታ እዚህ ጋር የሚያበቃ ይሆናል። ሀሳቡን ከወደዳችሁት like፣ subscribe እና share ማድረግ እንዳትረሱ። በሌላ ፕሮግራም የእሳት ማጥፊያ መሳሪያዎችን አጠቃቀም በተመለከተ በተግባር የምናይ ይሆናል። እስከዛው ግን መልካም ጊዜ ይሆንላችሁ።